በፋኖ የተማረኩት ኮሎኔል አመለጡ። ኮሎኔሉ እንዲያመልጥ አድርገዋል ተብለው የተጠረጠሩ 12 የጎጃም ፋኖ አመራሮችም መታሰራቸው ተሰምቷል። ትሰሙታላችሁ። ከአስመራው ምክክር ከባድ መረጃ ሾለከም። ሐሰን ሼክ ሀገሬ በኢትዮጵያ ጦር ተጠቅቷል ካሉ በኋላ ትናንት አስመራ መግባታቸው ይታወቃል። በአስመራ ከፕሬዝዳንት ኢሳያስ ጋር ስለመከሩበት ጉዳይ ጥብቅ መረጃ ወጥቷል። የጀዋር መሐመድ ቃለመጠይቅ እንዳይሰራጭ መታገዱ ተሰማ። ቴሌቪዥን ጣቢያው ቃለመጠይቁ ካለቀቀው እኔ አሰራጨዋለሁ ሲል ፖለቲከኛው ተናግሯል። የፖለቲከኛው ጀዋር መሐመድ ትግሬንና አማራን ገፍቶ የሚደላደል ኦሮሞ የለም በማለት ገዢውን ፓርቲ የተቸበት ቃለመጠይቅ እንዳይሰራጭ መከልከሉ ተሰምቷል። ትሰሙታላችሁ። በቅርቡ የቀዶ ሕክምና የተደረገላቸው የምክር ቤት አባል የነበሩት አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ወደ ሌላ እስር ቤት መዛወራቸው ተረጋገጠ። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ከአስመራው ምክክር ከባድ መረጃ ሾለከም። ሐሰን ሼክ ሀገሬ በኢትዮጵያ ጦር ተጠቅቷል ካሉ በኋላ ትናንት አስመራ መግባታቸው ይታወቃል። በአስመራው ከፕሬዝዳንት ኢሳያስ ጋር ስለመከሩበት ጉዳይ ጥብቅ መረጃ ተሰምቷል። እንደ ውሃ ቀጂ አስመራን የተመላለሱባት ሐሰን ሼክ ከአንካራው ስምምነት በኋላ እግራቸው ወደ አዳሎ ቤተ መንግስት ማቅናቱን አልተወም። ትናንትም በድንገት አስመራ ገብተው ከኢሳያስ ጋር መክረዋል። ከተወያዩባቸው ጉዳዮች መሃል አንዱ የአንካራው ስምምነት እንደሆነም ተጠቅሷል። መቀመጫቸውን ለንደን ያደረጉና የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካ ሁኔታን የሚተነትኑት አቶ አብዱራህማን ሰይድ ጉብኝቱ ከአንካራው ስምምነት በኋላ ነው የመጣው። ምናልባት በሶማሊያ በኩል የስምምነቱ ይዘትና አተገባበር የጋራ መረዳት እንዲኖራቸው ሊፈልጉ ይችላሉ ሲሉ የጉብኝቱን ምክንያት ያስረዳሉ። ኤርትራ፣ ግብጽ እና ሶማሊያ የሶስትዮሽ ስምምነት መፈራረማቸው የተለየ ስምምነት ከኢትዮጵያ ጋር ሲፈርሙ ሌላ ስምምነት ላይ ላሉ ሀገሮች ማብራሪያ መስጠትና መወያየት በዲፕሎማሲ ውስጥ ያለ ነገር ነው ሲሉም ለቢቢሲ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ ስለ ባህር በር የሚከተሉት ፖሊሲ ሁሉንም ሀገሮች እያሰጋቸው መምጣቱንም ያሳያል። ሶማሊያና ኤርትራ ይህ ያስጨንቃቸዋል ሲሉ የጉብኝቱን ሌላ ምክንያት ሊሆን የሚችለውን ያስቀምጣሉ። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በበኩላቸው በኤክስ ገጻቸው ባሰፈሩት መግለጫ ሁለቱ መሪዎች በሁለትዮሽና ቀጠናዊ ጉዳይ ጥልቅ ውይይት ማድረጋቸውን ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአንካራው ስምምነት በኋላ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲመክሩ ይህ የመጀመሪያው ነው። ሚኒስትሩ የማነ እንዳስታወቁት ሁለቱ መሪዎች ረቡዕ ያደረጉት ውይይት በሁለቱ እህትማማች ሀገራት መካከል ያለውን ግንኙነት ማጠናከር እንዲሁም ቀጠናዊና ዓለም አቀፋዊ ትስስሮች ላይ ያተኮረ ነው። ሁለቱ መሪዎች ሶማሊያ በአፍሪካ ቀንድ ታላቁ ሀገር እንደመሆኗ ሰላሟን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለመሆኑ ውይይት ማድረጋቸውን ሚኒስትሩ አስታውቀዋል። የኤርትራው ፕሬዝዳንት ኢሳያስ የአፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሷን መጠበቅ አለባት ማለታቸው በማስታወቂያ ሚኒስትራቸው በኩል ተሰምቷል። ፕሬዝዳንቱ አክለው በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማው በሶማሊያ መረጋጋት ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራትን የጋራ ጥቅም ማስጠበቅ ነው ማለታቸውን መግለጫው ጠቁሟል። የማስታወቂያ ሚኒስትሩ እንዳሉት የሶማሊያው ፕሬዝዳንት ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ኤርትራ የሶማሊያ ጦር እንዲጠናከር ለምታደርገው እርምጃ ምስጋናቸውን አቅርበዋል። ኢትዮጵያና ሶማሊያ ከጥቂት ሳምንታት በፊት በቱርክ አንካራ ተገናኝተው በመካከላቸው ያለውን ውጥረት ለማርገብ መስማማታቸው ይታወሳል። የሶማሊያው ፕሬዝዳንት የአስመራ ጉብኝት እያደረጉ ያሉት በአፍሪካ ቀንድ ውጥረት በነገሰበት ወቅት ነው። ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ መፈራረሟን ተከትሎ ነው በሶማሊያና በኢትዮጵያ መካከል ውጥረት የተፈጠረው። ኢትዮጵያና ሶማሊያ በአንካራ ከደረሱት ስምምነት በኋላ ግብጽ ወታደሮቿ በአዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ እንደምታካትት አሳውቃለች። የግብፁ የውጭ ጉዳይ ሚኒስትር ከሶማሊያ በቀረበልን ጥያቄ መሰረት ወታደሮቻችን ወደ ሶማሊያ እንልካለን ብለዋል። ባለፈው ሰኞ የሶማሊያ መንግስት በጁባላንድ የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት ፈጽመዋል ሲል መክሰሱ ይታወሳል። ኢትዮጵያ ይህንን መግለጫ ተከትሎ በሰጠችው ምላሽ ግጭቱ የተፈጠረው በሶስተኛ ወገን ነው ብትልም ስም ከመጥቀስ ተቆጥባለች። የሶማሊያ የውጭ ጉዳይ ሚኒስትር ልዑካን በቅርቡ ወደ አዲስ አበባ አቅንተው ከፍተኛ የመንግስት ባለስልጣናትን አግኝተው ተመልሰዋል። በኢትዮጵያና በኤርትራ መካከል ያለው ዲፕሎማሲያዊ ግንኙነት መሻከሩ እየተገለጸ ባለበት ወቅት ሶማሊያ፣ ኤርትራ እንዲሁም በታላቁ ህዳሴ ግድብ ከኢትዮጵያ ጋር የምትወዛገበው ግብጽ ስምምነት ላይ መድረሳቸው ይታወሳል። በፋኖ የተማረኩት ኮሎኔል አመለጡ። ኮሎኔሉ እንዲያመልጥ አድርገዋል ተብለው የተጠረጠሩ 12 የጎጃም ፋኖ አመራሮችም መታሰራቸው ተሰምቷል። በአማራ ክልል ከመንግስት ኃይሎች ጋር እየተዋጉ ያሉት የፋኖ አማጽያን የሚያወጧቸው መግለጫዎች መነጋገሪያነታቸውን ቀጥሏል። ከፋኖ አመራሮች መሃል አንዱ የሆነው አቶ አስረስ ማረ ዳምጤ ዛሬ በማህበራዊ ገጹ ላይ የተማረከው ኮሎኔል ማምለጡን ተናግሯል። ኮሎኔል ያሬድ ኪሮስ በሰሜኑ ጦርነት ወቅት የህወሓት የጦር አመራር ነበር። በዚያ ጦርነት ወቅትም በመከላከያ ተማርኮ ለዓመት ያህል በአማራ ክልል በእስር ላይ የቆየ ሲሆን በፋኖ ታጣቂዎች ከእስር ተለቆ ነበር። ከዚያም ተመልሶ በመከላከያ ሰራዊት ስር ሆኖ በአማራ ክልል ጦርነት ሲሳተፍ ከፋኖ ታጣቂዎች መማረኩን የሚገልጽ ቪዲዮ ወጥቶ ነበር። ዛሬ የጎጃም ፋኖ አመራሮች ባወጡት መረጃ ኮሎኔል ያሬድ ባልታወቀ ሁኔታ አምልጧል ብለዋል። አቶ አስረስ ማረ ባሰራጨው መረጃ ታህሳስ 14 ቀን ሌሊት ባልታወቀ ሁኔታ ከነበረበት ቦታ መጥፋቱ ተረጋግጧል ብሏል። ከኮሎኔሉ ማምለጥ ጋር ተያይዞ የተጠረጠሩ 12 የፋኖ አመራሮችና አባላትን በጎጃም ፋኖች ታስረዋል። ይህ በእንዲህ እንዳለ ፋኖና መንግስትን ለድርድር ለማቀራረብ የተቋቋመው የሰላም ካውንስል ስራውን ሊያቆም እንደሚችል ተናገረ። መንግስትም ሆነ በክልሉ የሚንቀሳቀሱ ታጣቂ ኃይሎች ድርድርን በአዎንታዊ መንገድ የማይቀበሉ ከሆነ ስራውን ሊያቆም እንደሚችል የአማራ ክልል የሰላም ካውንስል አስታውቋል። ሁለቱም ወገኖች እየተከተሉት ያለውን የኃይል አማራጭ በመተው ፖለቲካዊ ውይይት ለማድረግ በራሳቸው ክፍት የማያደርጉ ከሆነ ስራውን ሊያቆም እንደሚችል ነው ካውንስሉ የገለጸው። ሁለቱ ወገኖች በጦርነት እናሸንፋለን በሚል እሳቤ ውስጥ የገቡ ይመስላል ሲልም ተናግሯል። ማንም ይሁን ማን በጦርነት አሸናፊ የለም ሲል የተደመጡት ሰብሳቢው በዜጎች ላይና በሀገር ኢኮኖሚ፣ ፖለቲካዊና ማህበራዊ ቀውስ ከማምጣት የዘለለ ዘላቂ የሆነ መፍትሄ ሊያመጣ አይችልም ሲሉ ገልጸዋል። ይህ ችግር ደግሞ ሁለቱም ኃይሎች ከግምት ውስጥ በማስገባት ኃላፊነት ለመውሰድ የማይንቀሳቀሱ ከሆነ ካውንስሉ ስራውን ሊያቆም እንደሚችል አቶ ያየሂራድ ለአሃዱ ተናግረዋል። በተጨማሪም በአማራ ክልል በአሁኑ ወቅት የተለያዩ የግጭቱ ተዋናኞች እንዳሉ የገለጹት አቶ ያየሂራድ ከዚህም ውስጥ በግልጽ ለህዝብ የሚታገሉ ሀብት እየሰበሰቡ ያሉና ጦርነቱ እንዲቀጥል የሚፈልጉ ኃይሎች መኖራቸው ህዝቡ ስቃይ ውስጥ እንዲገባ አድርጓል ሲሉ ተደምጠዋል። መንግስት በበኩሉ በክልሉ የህግ ማስከበር ዘመቻ በሚል ወደ ክልሉ ሰላም ለማስፈን የጸጥታ ኃይል ካስገባ ከአንድ ዓመት በላይ ያስቆጠረ ሲሆን አሁንም በክልሉ ከሰላም አኳያ ሲታይ እዚህ ግባ የሚባል ለውጥ ማምጣት አለመቻሉ ተገልጿል። በህመም ላይ የሚገኙት እነ ክርስቲያን ታደለ ከነበሩበት እስር ቤት መዛወራቸው ተረጋግጧል። በቅርቡ የቀዶ ሕክምና የተደረገላቸው የምክር ቤት አባል የነበሩት አቶ ዮሐንስ ቦያለውና አቶ ክርስቲያን ታደለ ወደ ሌላ እስር ቤት መዛወራቸውን ቤተሰቦቻቸውና ጠበቃቸው ገልጸዋል። እስረኞቹ ቀዶ ሕክምና በተደረገላቸው ዕለት ወደ ማረሚያ ቤት መመለሳቸውን ተከትሎ ከፍተኛ ደም እየፈሰሳቸው ቢሆንም ሕክምና ሳያገኙ ወደማይመች ቦታ ተዛውረዋል ተብሏል። እስረኞቹ ባለፈው ሰኞ ከቃሊቲ ወደ ቂሊንጦ ማረሚያ ቤት መዛወራቸውን ቤተሰቦቻቸውና ጠበቃቸውን ጠቅሶ የአሜሪካ ድምጽ ዘግቧል። በተለይ አቶ ዮሐንስ የገቡበት ማረሚያ ቤት ዞን 5 የሚባለው ለታማሚ የማይመች መሆኑን ጠበቃቸው ተናግረዋል። አቶ ዮሐንስ የተደረገላቸውን ቀዶ ሕክምና ተከትሎ ያጋጠማቸው ደም መፍሰስ ሳይቆም ወደማይመች ቦታ መዛወራቸው እንዳሳሰባቸው ቤተሰቦቻቸው ገልጸዋል። በተመሳሳይ አቶ ክርስቲያንም ወደ ቂሊንጦ የተዛወሩ ቢሆንም ስላረፉበት እስር ቤት የተባለ ነገር የለም። ይሁን እንጂ ከቀዶ ሕክምናው በኋላ አቶ ክርስቲያን የገጠማቸው ደም መፍሰስ ለከፍተኛ ሕመም እንደዳረጋቸው ቤተሰቦቻቸው መግለጻቸው ይታወሳል። ሁለቱ ታሳሪዎች ወደ ቂሊንጦ የተዛወሩት ከፍተኛ ሕመም እየተሰማቸው ነው ያሉት ቤተሰቦቻቸው ሕክምና መከልከላቸው ተጨማሪ ችግር እየገጠማቸው ነው ብለዋል። በተለይ አቶ ዮሐንስ ቦያለው የሚገኙ ማቆያ ስፍራ ለጤንነታቸው የሚያሰጋቸው እንደሆነ ጠበቃቸው ተናግረዋል። ታሳሪዎቹ ቀዶ ሕክምና አድርገው በሆስፒታል የታዘዘላቸውን ክትትል ከመከልከላቸው በተጨማሪ ደም እየፈሰሳቸው ቤተሰብ ምግብ እንኳን እንዳያስገባላቸው ተከልክለዋል ተብሏል። እስረኞቹ ቀድሞ ከነበሩበት ቃሊቲ ወደ ቂሊንጦ ማረሚያ ቤት ቢዛወሩም ቤተሰቦቻቸው እንዳይጠይቋቸው ተደርጓል ተብሏል። ይሁን እንጂ እንዲቀየር ለፍርድ ቤት አቤቱታ ማቅረባቸውን ጠበቃቸው አቶ ሰለሞን ገዛይ ገልጸዋል። የእስረኞቹን አያያዝ በተመለከተ ያጋጠሙ ችግሮችን ጠበቃቸው ለፍርድ ቤት አቤቱታ መግባታቸውን ተናግረዋል። ጠበቃቸው ለፍርድ ቤት ያቀረቡት አቤቱታ የሕክምና ክትትል ቢቀር እንኳን ምግብ እንዲገባላቸውና ማረፊያቸው እንዲቀየር ነው ተብሏል። እስረኞቹ ደርሶባቸዋል ስለተባለው ችግር ምላሽ የሰጡት የቂሊንጦ ቀጠሮ ማረፊያ ማዕከል ዳይሬክተር ኮማንደር አለም ሰገድ ውንጀላውን አስተባብለዋል። የጀዋር መሐመድ ቃለመጠይቅ እንዳይሰራጭ መታገዱ ተሰማ። ቴሌቪዥን ጣቢያው ቃለመጠይቁን ካለቀቀው እኔ አሰራጨዋለሁ ሲል ፖለቲከኛው ተናግሯል። የፖለቲከኛው ጀዋር መሐመድ ትግሬንና አማራን ገፍቶ የሚደላደል ኦሮሞ የለም በማለት ገዢውን ፓርቲ የተቸበት ቃለመጠይቅ እንዳይሰራጭ መከልከሉ ተሰምቷል። የቃለ መጠይቁ ማስታወቂያ ከተነገረ በኋላ ቃለ መጠይቁን እንዳይሰራጭ ስለመከልከሉ መስማቱን የገለጸው ጀዋር መንግስት በክልከላው የሚቀጥል ከሆነ በሌላ አማራጭ እንደሚያሰራጨው አስጠንቅቋል። የአሃዱ ራዲዮና ቴሌቪዥን ዋና አዘጋጅ ጋዜጠኛ ሊዲያ አበበ ወደ ኬንያ ተጉዛ ከፖለቲከኛው ጋር ያደረገችው ጠንካራ ቃለ መጠይቅ ባለፈው ሐሙስ ይሰራጫል ተብሎ ነበር። ይሁን እንጂ ቃለመጠይቁ በራዲዮም ይሁን እስከ ዛሬ ድረስ በዲጂታል አማራጭ አልተሰራጨም። ሚዲያው ቃለመጠይቁን ባለፈው ማክሰኞ እንደሚያሰራጨው ቀደም ብሎ ባስተላለፈው ማስታወቂያ ገልጾ ነበር። ይሁን እንጂ ቃለመጠይቁን እንዳይለቀቅ በሚዲያው ላይ ከመንግስት በኩል ጫና ተደርጎበት በዕለቱ ሳይሰራጭ መቅረቱ ተነግሯል። ሚዲያው ቀደም ብሎ ባሰራጨው ማስታወቂያ ላይ ፖለቲከኛው ትግሬንና አማራን ገፍቶ የሚደላደል ኦሮሞ የለም የሚል ጠንካራ ሐሳብ አንስቷል። ጀዋር በዚህም ቃለ መጠይቅ ማስታወቂያ ላይ የኦሮሞ ማህበረሰብ የታገለው አማራ እንዲገፋ ትግሬው እንዲገፋ አይደለም በማለት አማራና ትግሬን የገፋ የኦሮሞ ፖለቲካ አሰላለፍ የትም አይደርስም ብሏል። ጀዋር ስለ ጠቅላይ ሚኒስትር አብይ አህመድ ስለሚመሩት ገዢው ፓርቲ ላይ በሰጠው አስተያየት ደግሞ ብልጽግና የሚባል ፓርቲ የለም ሲል ተደምጧል። ለብልጽግና መወለድ ምክንያት የሆነውና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ያመጣው የኢህአዴግ መውደቅ ተከትሎ እንደነበር ከአሃዱ ባሰራጨው ማስታወቂያ ላይ ተናግሯል። ለብልጽግና መወለድ ምክንያት የሆነውና ጠቅላይ ሚኒስትር አብይ ወደ ስልጣን ያመጣው የኢህአዴግ መውደቅ ተከትሎ እንደነበር አሃዱ ባሰራጨው ማስታወቂያ ላይ ተናግሯል። አንጋፋው የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በመንግስት መታገዱን ዋዜማ ሰምታለች። የሲቪል ማህበረሰብ ድርጅት ባለስልጣን ኢሰመጉን ያገደው ከተቋቋመለት ዓላማ ውጭ ፖለቲካዊ እንቅስቃሴ ያደርጋል በማለት ነው። የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞች ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከአገር ለመሰደድ እንደተገደዱ በቅርቡ መግለጹ ይታወሳል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙ ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጣቸውን የማስተካከያ እርምጃ ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሜ እንዳገዳቸው አይዘነጋም።